አንድ ንጉስ ይባላል የገንዘብን አደገኝነት social experiment የሚባል አለ አይደለ? መስራት ፈለገ እና አንድ ምስኪን ሰው ጋር ሄደ። ያ ምስኪን በሰላም ነው የሚኖረው። 100 ዲርሃም ይኸው ብሎ ሰጠው። 99 ዲርሃም ነው እንግዲህ ሲሰጠው ግን በከረጢት እችን 100 ዲርሃም ለጉዳይ አውላት ብሎ ነው የሰጠው። ንጉሱ ከወጣ በኋላ ወይም የአሚር ከወጣ በኋላ መቁጠር ጀመረ አሉ። መቁጠር ጀመረ። ሲቆጥረው 99፣ አሁንም ይቆጥረዋል 99፣ አሁንም ሲቆጥረው 99 ነው። የታለች ይቺ አንድ ዲርሃም ማለት ጀመረ። መበሳጨት ጀመረ። ቤቱን መበርበር ጀመረ። ሚስቱ ጋር መጣላት ጀመረ። አንቺ ወስደሻት ይሆናል አምጪ ማለት ጀመረ። ሙሲባ ገባሉ ቤት ውስጥ። የሰው ልጅ ሁሌም ያጣውን ነገር value ያደርጋል። በጣም የምንገርም ሰዎች ነን። የሰው ምንም አልነበረው። 99 አለኝ፣ okay አንዱ ወድቆ ጠፍቶ ሊሆን ይችላል አላለም። ይቻ አንድ ዲርሃም ብዙ ሙሲባ መጣች ቤት ውስጥ። ምን ይባላል? ጠዋት ላይ ማለት ነው። ማታ መከራውን ሲያይ ንጉሥ ሆይ ይቀበሉኛል አለ ወስዶ። ይህ መከራ ላይ በጣም የሰጡት ከረጢት ይቻል ይውሰዱ አላቸው ይባላል።
ሰላሜን አጣሁ።
ሰላሜን አጣሁ።
ሱብሃነላህ።
አንዳንዴ አያያዝ ካልቻልንበትም ነቢ ስ ሰለም እኮ ሰባት ነገሮችን ተጠንቀቁ አለ። ሰባት ውስጥ እኮ አንዱ የጠቀሱት أو غنى مطغيا ያሉት ነቢ ስ ሰለም፣ አጥማሚ የሆነ ሀብት ተጠንቀቁ አሉ። ድህነት ደግሞ ራስን የሚያስረሳን ድህነት ተጠንቀቁ፣ እሱ ከመምጣቱ በፊት ስራን ስሩ፣ በስራ ተሽቀዳደሙ ያሉት ነቢ ስ ሰለም ሰባት ነገሮች የጠቀሱት ማለት ነውና።
ተማም።
ይሄ ማለት ገንዘብ መጥፎ ነው ማለት አይደለም። ነገር ግን ሁሉም ነገር ሐላል የሆኑልን ነገሮች፣ አላህ ዘንድ ተፈቃጅ የሆኑ ነገሮች በመጥፎ ሁኔታዎችና በመጥፎ ነገሮች እስከተደረጉ ድረስ መጥፎ ይሆኑብናል። ከአላህ ስብሓነ ወተዓላ የሚያርቅ ከሆነን እሱም ሐራም ይሆንብናል። ነገር ግን ደግሞ አላህ ስብሓነ ወተዓላ በሰጠን ጸጋ ተጠቅመን ኸይረ ነገሮችን የምንሰራበት ከሆነ ያ ነገር ለእኛ ኸይር ነው፣ ለእኛ አላህ ዘንድ በደንብ ያቃርበናል ማለት ነው። ለዛ በጥቅሉ መጥፎ ነው ማለት ሳይሆን ያህንን ነገር ገንዘቡን የምንጠቀምበት መንገድ ሐላል ከሆነ ሐላል ያደርግልናል፣ ሐራም ከሆነ ደግሞ ሐራም ያደርግብናል ማለት ነው።
ገንዘብ ደስታ አይገዛም። በኩራት ነው የምነግራችሁ ይሄንን። ገንዘብ ደስታን አይገዛም። ደስታ የሚገዛው፣ ደስታ የሚገኘው ከአላህ ጋር በመተሳሰር ብቻ ነው። መልእክተኞች እውነተኛ ደስታን ነው ለህዝቦቻቸው ሰጥተው የሄዱት ከአላህ ጋር በማስተሳሰር፣ ከአላህ ጋር በማቆራኘት እንጂ ስለ ገንዘብ በመዘመር አይደለም። ጠዋትና ማታ ነው اذكروا الفلوس بكرة وأصيلا አይደለም። ገንዘብን ጠዋትና ማታ ዚክር አድርጉት አለ። እኛ እኮ ጠዋትና ማታ ዚክር የምናደርገው ገንዘብን ነው። Thought process አስተሳሰብ ነው። ይህ አስተሳሰብ የቆሸሸው አስተሳሰብ ወጥቶ ነብያዊ አስተሳሰብ መግባት አለብን። በውስጣችን ቁርአናዊ አስተሳሰብ መግባት አለበት። የአላህ አስተሳሰብ በውስጣችን መስረጽ አለበት። ስለዚህ የትኛውም ነብይና መልእክተኛ ስለ ሀብት ሰብኮ አያውቅም፣ ስለ ኢኮኖሚ ሰብኮ አያውቅም። That was not their agenda፣ አጀንዳቸው አልነበረም። ይህ በጣም አስፈላጊ ነገር ቢሆን፣ እኔ የምላችሁ ለመኖር በቃ አስፈላጊ ነገር ቢሆን ኖሮ እኮ የኢኮኖሚ ጉዳይ፣ እውነቴን ነው የምነግራችሁ፣ የትኛውም ነብይ ያወራ ነበር። የትኛውም ነብይ ያስተምር ነበር። ግን ሁሉም ነቢያቶች ስለ ርስቅ ሲያወሩ ምን ያሉት? ኖህ እኮ የሚገርም እይታ ነው የነገረን ስለ ርስቅ። فقولوا استغفروا ربكم إنه كان غفارا يرسل السماء عليكم مدرارا ويمددكم بأموال وبنين ويجعل لكم جنات ويجعل لكم أنهارا። الله أكبر። ጌታችሁን ያለማቋረጥ እስትግፋር አድርጉ ብያችኋለሁ ለትውልዴ። እስትግፋር ካደረጋችሁ አላህ ዱንያን ይከፍትላችኋል። በአጭር ቋንቋ አሁን ያወራሁትን በሙሉ የቁርአን ጥቅስ ዱንያን ይከፍትላችኋል። አሃ፣ ዱንያ የሚከፈትበት፣ ርስቅ የምናገኝበት አንዱ መንገድ ለካ ምንድን ነው? እስትግፋር ነው። ይሄን እይታ የሚያሳየን ማን ነው? ኖህ። አየህ፣ የኛ የኢኮኖሚን አስተሳሰብ እንዴት change እንደሚያደርገው አይተሃል? በጣም አድገዋል የሚባሉ፣ እኔ የተወሰኑ ሀገራቶች ሄጃለሁ። በጣም አድገዋል የተባሉ ሀገራቶች ውስጥ በደንብ ልብ ብላችሁ ህንፃ አድጓል፣ ህንፃ አድጓል። ኑሮ በጣም አሪፍ ነው። ሀገር ቆንጆ ተገንብተዋል። ውስጡ ግን የፈረሰ ትውልድ ነው ያለው። They have been destroyed from deep down inside። ውስጣቸው ፈርሷል። አንተ አታለቅስም እንዴ? ይሄ ስታይ እኮ ማልቀስ አለብህ ቁጭ ብለህ። እኔ የእሱን በርገር ነው እንዴ የምመኘው? አልመኝም የእሱን በርገር። አይ፣ ሰውነቱ ፈርሷል። ውስጡ ሰውነቱ ፈርሷል። ሰውነቱን አፍርሰው ውጭ ቤቱን ግን ገንብተውለታል።
ህንፃውን ግን ገንብተውለታል። ምንድነው የምትለኝ በአላህ? ከዛስ እኛን እይታችንን ቀየሩ። ይኸውልህ ህይወት ማለት ያ ነው አሉ። ዓለሙ በጣም ከባድ ነው ወዳጄ።
ገንዘብ ደስታን አይገዛም። ገንዘብ ያለው ሰው ሁሉ ደስተኛ ነው ማለት አይቻልም። አላህ ሱብሓነሁ ወተዓላ ሁላችንም እንደየደረጃችን ሁላችንንም እንዳለንበት ሁኔታ ነው የሚፈትነን። ገንዘብ ያለው ምናልባት ስለ ገንዘብ ላይጨነቅ ይችላል። ነገር ግን አላህ ሱብሓነሁ ወተዓላ ምናልባት ጤናውን ነስቶት ሊሆን ይችላል። ምናልባት የቤተሰብ ፍቅር ጎድሎት ሊሆን ይችላል። ለዛ ገንዘብ ያለው ሰው በሙሉ ደስተኛ ነው፣ ገንዘብ ያለው ሰው በሙሉ ሁልጊዜም በምቾት ነው የሚኖረው ማለት አይቻልም። ምናልባት ድሃው ስለ ገንዘብ ሊያስጨንቀው፣ ስለ ገንዘብ ሊያሳስበው ይችላል። ነገር ግን በሌላ በኩል ደግሞ አላህ ሱብሓነሁ ወተዓላ ለድሃው ጤንነት ሰጥቶት ሊሆን ይችላል። ምርጥ ቤተሰብ ሰጥቶት ሊሆን ይችላል። ለዛ አላህ ሱብሓነሁ ወተዓላ ለሁላችንም ፈተና ነው፣ ፈተና ነው የሚሰጠን። በፈተናው ያለፈ እንግዲህ አላህ ሱብሓነሁ ወተዓላ
በምድር ላይ መጥተህ አንዳች መልካም ነገርን መጨመር ካልቻልክ አንተ ጭማሪ ሸክም ነህ ይላሉ አንድ ምሁር። ሰው መጥቶ መጨመር ካልቻለ፣ ለሌሎች ነገ ማብራት ካልቻለ፣ የሌሎችን ነገ ተስፋ መሆን ካልቻለ፣ እሱ ሲታሰብ ስቃይ፣ እሱ ሲታሰብ መከራ፣ እሱ ሲታሰብ ችግር የሆነ ሰው ካለ ያው ይሄ ሰው ኖረ ሊባል ይችላል አይባልም። የመኖር ዋጋችን በምንድን ነው የሚለካው? መቼም ዛሬ ዘመኑ ተለውጦ በ follower ልንል እንችላለን፣ ወይ በምንይዘው ቆርቆሮ መኪና፣ ወይ ደግሞ በገነባነው ህንፃ። ሰው በሰውነቱ ነው ሊለካ የሚችለው። ሰውን ግንብ አይገልጸውም፣ ሰውን ቆርቆሮ አይገልጸውም፣ ሰውን follower አይገልጸውም። የኛ ማንነት ውስጣዊ ማንነታችንና ሰውነታችን ነው እኛን ከፍ የሚያደርገን። በምድርም ላይ ስንኖር በዛም ሀገር ስንሻገር እንደ አማኝ ማህበረሰብ ነጋችንን የተሻለ ሊያደርግልን የምንችል አስቀምጠነው የምናልፈው አሻራ በምድር ላይ የምንተወው ፈገግታ ነው።
በህይወት ጉዞ ላይ መቼም ቢሆን በላብ ለማደር ጥረት አድርግ። የሰው ሸክም እንዳትሆን። የሰጠህ ይንቅሃል። አላህ ካዘነላቸው ውስጥ ተቀባይ ስትሆን የበታች ትሆናለህ። አላህም በጣም የሚወደው ሪዝቅ ማለት ባሪያው ከላቡ የሚመገበው ነው። የቆሸሹ እጆች የነጹ ርዚቆች መገለጫ ናቸው። እና አደራህን በህይወት ጉዞህ ላይ የማንም ሸክም እንዳትሆን፣ ተነሳሽ ሁን፣ ስራ፣ ተንቀሳቀስ። የሚላክልህ ብር ካለ እሱን ወደ ስራ ለውጠው። ነገ ይሄ ጉዳይ ላይቀጥል ይችላል። ነገ ሁሌ የሚሰጥ ሰው ሊሰለችህ ይችላል። በህይወት ጉዞህ ላይ ሰጭ እንጂ ተቀባይ ላለመሆን ጥረት አድርግ። ምድር ላይ አጋዥ ረጅ እንጂ የምድር ሸክም እንዳትሆን።
አላህ ሱብሓነሁ ወተዓላ በዚህ ዱንያ ላይ ስንኖር ጨማሪ እንጂ ተጨማሪ አያደርገን። ግን እንደ ማንኛውም ተራ ሰው ዝም ብለው ኖሩ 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 ከዛም ሞቱ የምንባል ሰዎች አያደርገን። ለዚች ዓለም የሆነች ነገርን የምናበረክት፣ የሆነ ነገርን ትተን የምናልፍ ሰዎች ያደርገን።
ወንድሞቼ፣ አላህ ኒዕማ የሰጣችሁ ወላሂ አልዓዚም እኔ personal የማውቃቸው አሉ። እኔ ስማቸው ምናምናቸው ያኔ أقول لك አንድ palace አለው፣ አንዱ ፋብሪካ አለው፣ አንዱ ምን አለው፣ አንዱ ምን አለው። ግን በዲን ሲጫወትና በቁርአን በሐዲስ በስተጀርባው ጥሎ አላህ የሚያስቆጣ ብቻ የሚያደርጉ ሰዎች አሉ። هذا استدراج፣ ተጠንቀቅ። እናንተ ሀብታሞች አሁን የምታውቁኝ ያላችሁ፣ አሁን የምትሰሙኝ፣ ወላሂ ወላሂ ወንድማችሁ ነኝ፣ ስሙኝ። ይህ ንግግር የምትሰሙ ያላችሁ፣ ሀብት ያላችሁ፣ ጤና ያላችሁ፣ ተንደለቃቃችሁ እንደዚህ የምትኖሩ፣ እውነቴ ነው፣ ከአላህ መስመር የራቃችሁ ከሆናችሁ هذا استدراج፣ ልክ ፈረሱን እንኪ እንኪ እያልክ አምጥተህ ስትይዛት ልክ እንደዚህ ነውና ልብ በሉ። አላህ ኒዕማ ከሰጠህ አንተ ደግሞ ለኒዕማው ክፈለው እስቲ ለአላህ ስብሓነ ወተዓላ ነው የምልህ።
ሱብሃነላህ፣ በገንዘቡ የሚኮራ ካለ በጣም ከባድ ነው። ገንዘብ እኮ አላህ ሱብሃነሁ ወተዓላ ከፈለገ በአንድ ቀን አይደለም በአንድ ቀን በአንድ ሰዓት ማጥፋት የሚችለው ነገር ነው። ማግኘቱ ከባድ ሊሆን ይችላል። ብዙ አመታትም ብዙ ልፋት ብዙ ጥረት ሊጠይቅ ይችላል ያንን ሁሉ ነገር ለማካበት። ነገር ግን አላህ ሱብሃነሁ ወተዓላ ከፈለገ በአንዲት ማይክሮ ሰከንድ በአንዲት ቅጽበት ራሱ ማጥፋት የሚችለው ነገር ነው። ይህንን ነገር ደግሞ ማንተማመንበትን ነገር ይዞ መኩራት ይዞ ሌላ ሌላ ነገር ማድረግ ከባድ ነው የሚሆነው። እንደውም አላህ በሰጠን ነገር አመስግነን ኸይረ ነገሮችን መስራት ነው እንጂ ሌላ ነገር ማድረግ ከባድ ነው።
የአደም ልጅ እኮ ይገርማል አለ። ከራሱ የወጣ ሰገራ፣ ከራሱ የወጣ በጣም ሲገማ አፉ እጁ በአፍንጫው ያስቀምጣል። የራሱ እኮ ነው፣ በሆዱ የነበረው እኮ ነው። ግን በጣም መጥፎ ሽታ ስላለው እንደዚህ ብሎ ሽንት ቤት ይገባል፣ እንደዚህ ብሎ ይወጣል።
طيب يا أخي፣ አንተ በሆድህ ተሸክመኸው የነበርከው ነገር ነው ይህ ነገር። ስለዚህ ይህን ምግብ አለ ነቢያችን፣ ይህን አይነት በየአይነቱ ምግብ እና አዱንያ አንድ ናቸው አሉ። እንዴት አዱንያ? አዱንያ ልክ እንደዚህ አይነት ምግብ ነው። ገንዘብ ይመጣል፣ ፎቅ ትሰራለህ፣ ሀብት ይመጣል፣ ልጆች ይመጣሉ፣ በየአይነቱ ሚስት ታገባለህ፣ በየአይነቱ ትሸራሸራለህ። በቃ ብልጭልጭ ይላል አዱንያ። መጨረሻ ስትሞት ልክ እንደ ፋንዲያ ነው የምትሆነው አዱንያ ላንተ። ላንተ ፋንዲያ ነች። እውነቴ ነው። ፋንዲያም እንኳ ጥቅም አለው። ምክንያቱም እንትን ይሆናል። ስለዚህ አዱንያም ብዙ ብርቅርቅርቅ ብትልም የመጨረሻዋ ልክ እንደዚህ የሰገራ ቤት ነች ይላሉ ነቢያችን። إن مطعم ابن آدم፣ የሰው ልጅ የሚበላው ምግቦች እኮ قد ضرب مثلا للدنيا وإن قزحه፣ ብዙ አይነት ቅመማ ቅመም ብታስገባለት፣ ብዙ አይነት የሚያጣፍጥና ጥሩ ሽታ ያለው ብታስገባለት፣ وإن قزحه وملحه፣ ملحه يعني ጨው ያስገብተህ እንደሚጣፍጥ አድርገህ ቅመማ ቅመም አስገብተህ በጣም የሚያምር ምግብ ቢሆንም فانظر إلى ما يصير፣ የት እንደሚሄደው ሲወጣ ምን እንደሚሆነው ተመልከቱ ይላሉ። ሀቅ ነው ይህ ነገር ወላሂ።
ሱብሃነላህ፣ እንደዚህ የሆነ ያለነው ለዚች ዱንያ ነው። አላህ ሱብሃነሁ ወተዓላ ይጠብቀን። ሰው እንደዚህ እየተባላ፣ ሰው እንደዚህ እየሆነ ያለው ለዚች ለማትረባ ዱንያ መሆኑን ስናቅ በጣም የሚያሳዝን ነገር ነው። አላህ ሱብሃነሁ ወተዓላ በሰማነው የምንጠቀም ሰዎች ያድርገን። ይሄ ቪዲዮ ጠቃሚ ነው ብላችሁ ካሰባችሁ ለሌሎች እህት ወንድሞቻችሁ እንዲዳረስ like እንዲሁም share ማድረጋችሁን አትርሱ። እንዲሁም ደግሞ የቴሌግራም channel link ኣችን description ላይ እንዲሁም screen ኑ ላይ የምትመለከቱት ነው። ገብታችሁ follow ማድረጋችሁን አትርሱ።